ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በትግራይ ክልል ወጀራት በአፋር ነፃ መሬት የቆዩትና በትግራይ የቲዲኤፍ አባላት የነበሩ ኃይሎች ግጭት ውስጥ መግባታቸው ተሰማ። በአፋር በጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ የሚመሩ የቀድሞ የትግራይ ሰራዊት አባላት ወደ ክልሉ መግባታቸውን ተከትሎ ከትግራይ ሰራዊት አባላት ጋር ተኩስ መከፈቱ የታወቀ ሲሆን፣ እነዚህ ታጣቂዎች በቀጣይ ከትግራይ ሰራዊት ጋር ለሚያደርጉት ውጊያ ገዥ ቦታ ለመያዝ የተንቀሳቀሱ ናቸው የተባለ ሲሆን፣ ይህን ተከትሎም የተፈጠረውን ችግር ለመፍታት የአገር ሽማግሌዎች ጥረት እያደረጉ ነው ተብሏል። በሌላ በኩል የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ጥያቄያችን እንዲመለስና የፕሪቶሪያው ስምምነት እንዲፈጸም ትግላችን ይቀጥላል ሲሉ ተናግረዋል። ቀዳሚ ዝርዝር ዜናችን ነው። የብልጽግናው ጠቅላይ ሚኒስትር አብይ አህመድ ዛሬ በፓርላማ ተገኝቶ ንግግር ያደርጋል። ጠቅላይ ሚኒስትሩ የሀገሪቱን አጠቃላይ ሁኔታ በተለይም ደግሞ የቀጠሉትን ጦርነቶችና እየሰሯቸውን የሚሏቸውን የችግኝና የኮሪደር ልማቶች በተመለከተ ሰፊ ማብራሪያ ይሰጣሉ ተብሎ ይጠበቃል። የአገዛዙ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋም የኢትዮጵያ የትምህርት ችግር መቼ እንደሚቀረፍ እንደማያውቁ ተናገሩ። ፕሮፌሰር ብርሃኑ እኔ ጠንቋይ አልቀልብም፣ መቼ ከችግር ይወጣል የሚለውን ላውቅ አልችልም ሲሉ ተደምጠዋል። የኢዜማ መሪና የአብይ አህመድ ተሿሚ ብርሃኑ ነጋ በመውጫ ፈተና ምክንያት ሚሊዮኖች ወደ ዩኒቨርሲቲ አለመግባታቸውን ትክክል ነው ሲሉ ተከራክረዋል። በዚህም ላይ ተጨማሪ አዘጋጅተናል። በጅቡቲ ለ1.2 ሚሊዮን ተረጂዎች የሚውል ሰብአዊ እርዳታ የመበላሸት አደጋ ተጋርጦበታል ተባለም። በኢትዮጵያ የዩኤስኤድ ድጋፍ መቋረጥ ደግሞ በተለይም በጤና፣ በትምህርትና በግብርና እንዲሁም በድንገተኛ ሰብአዊ እርዳታ እንቅስቃሴ ላይ የጎላ ተጽዕኖ አሳድሯል ተብሏል። ይህንንም በዝርዝር እናያለን። እስራኤል በጋዛ መኖሪያ ቤት በፈጸመችው ጥቃት የሆስፒታል ዳይሬክተር መገደሉ ተሰምቷል። የዳይሬክተሩን ግድያ ተከትሎ ዓለም አቀፍ ማህበረሰብ ጉዳዩን እያወገዘ ይገኛል። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎችን ትሰማላችሁ። ወደ ዝርዝሩ አልፋለሁ። ሰናይ ቆይታ ይሁንላችሁ። በትግራይ ክልል ወጀራት በአፋር ነጻ መሬት የቆዩና በትግራይ ከዚህ በፊት የቲዲኤፍ አባላቱ የነበሩ ኃይሎች ጋር አሁን ላይ ከትግራይ ሰራዊት ጋር ግጭት መግባታቸው ሰምቷል። በአፋር በጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ ይመራሉ የተባሉት የቀድሞ የትግራይ ሰራዊት አባላት ወደ ክልሉ መግባታቸውን ተከትሎ ከትግራይ ክልል ሰራዊት አባላት ጋር ተኩስ መከፈቱ የታወቀ ሲሆን፣ እነዚህ ታጣቂዎች በቀጣይ ከትግራይ ሰራዊት ጋር ለሚያደርጉት ውጊያ ገዢ ቦታ ለመያዝ የተንቀሳቀሱ ናቸው ተብሏል። ይህን ተከትሎም ታዲያ የተፈጠረውን ችግር ለመፍታት ሽማግሌዎች ጥረት እያደረጉ ነው ተብሏል። በሌላ በኩል ደግሞ የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ጥያቄያችን እንዲመለስና የፕሪቶሪያው ስምምነት እንዲፈጸም ትግላችን ይቀጥላል ብለዋል። የህወሓት አመራሮች መካከል በተፈጠረው ልዩነት የትግራይ ሰራዊት አባላት ራሳቸውን ከነባሩ ኃይል በመለየት በአፋር ክልል ሲያደራጁና ሲሰለጥኑ የነበሩ የሰራዊቱ አባላት ባለፉት ቀናት ወደ ትግራይ ዘልቀው መግባታቸውን የተሰማው፣ ራሳቸውን የነጻ መሬት ኃይል ወይም የትግራይ ሰላማዊ ሰራዊት በማለት የሚጠሩና በብርጋዴር ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ እንደሚመሩ የተነገረላቸው እነዚህ ታጣቂዎች ከትግራይ ክልል ውጭ በአፋር የቆዩ ሲሆን፣ ከሰሞኑ ወደ ክልሉ የገቡት በቀጣይ ከቀድሞ ጓዶቻቸው የትግራይ ሰራዊት አባላት ጋር ውጊያ ለማድረግና ህወሓት ለማስወገድ ገዥ ቦታ ለመያዝ ማለም እንደሆነ ታውቋል። እነዚህ የትግራይ ኃይሎች ወታደራዊ መኮንኖች ባለፈው ጥር 15 ቀን 2017 ዓ.ም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ኃይል በመደገፍ ያወጡት መግለጫና የአቋም መግለጫቸው ላይ ያደረጓቸውን ነጥቦች ተከትሎ የአቋም መግለጫቸው ላይ ያሰፈሯቸውን ነጥቦች ተከትሎ እንዲሁም እንቅስቃሴያቸውን እንቃወማለን በማለት ወደ ነጻ መሬት ወጣን ብለው በብልጽግና መንግስት ፈቃድና ልዩ ድጋፍ አፋር ክልል ላይ ነጻ ቦታ ተሰጧቸው አቅማቸውን ሲያሳድጉና በትጥቅ ሲደራጁ ቆይተዋል። ጉዳዩን በተመለከተ መራቸዋለሁ ያሉት ገብረ እግዚአብሔር በየነ ወይም ወዲ አንጥሩም ለዓለም አቀፍ ሚዲያዎች ጭምር መግለጫ ሲሰጡ ቆይተዋል። ባለፈው ማክሰኞ በትግራይ ደቡባዊ ዞን በሚገኘውና ከአፋር ክልል ጋር በሚዋሰነው ወጀራት ወረዳ በመግባታቸውን ተከትሎ ከነባሩ ኃይል ጋር ተፋጠው እንደዋሉ የአካባቢ ዓይን እማኞች ተናግረዋል። በወጀራት ወረዳ ሰናል አካባቢ ልዩ ቦታው አገልድማ ተብሎ በሚጠራ ስፍራ የነበረውን ይህን ውጥረት በተመለከተ የተናገሩት የአካባቢ ነዋሪዎች ማክሰኞ ከቀትር በኋላ የተኩስ ድምፅ መሰማቱና ተኩሱ ከአንድ ሰዓት በላይ መዝለቁንም ጨምረው ተናግረዋል።
የአካባቢው ነዋሪዎች እንደሚሉት ከሆነ ከጠዋት ጀምረው ከርቀት ፊት ለፊት ነበር ሲተያዩ የዋሉት። ህዝቡ በመሃል እንዳይታኮሱ ተጨንቆ ነበር የዋለው። በኋላም የሀገር ሽማግሌዎችና የሃይማኖት አባቶች በሁለቱ ገጽ ያሉትን ሊያነጋግሩ ሞክረው ነበር። ይሁንና ከቀትር በኋላ 9 ሰዓት ወይም 10 ሰዓት አካባቢ የድሽቃ ተኩስ ተሰምቶ ነበር። ብዙም አልዘለቀም፣ ቆመ። አዛዦቻቸው አቁሙ እንዳትተኩሱ አሏቸው ማለት ስለ ሁኔታ ያስረዳሉ። ይህ ተኩስ ያደረሰውን ጉዳት ባይታወቅም ወታደራዊ አመራሮች የሰራዊቱን አባላት በሁለቱም በኩል ጥቃት ለመክፈት በተጠንቀቅ እንዲቆሙ አድርጓቸው ከዋሉ በኋላ የተፈጠረ ችግር መሆኑን ታውቋል። ቅድሚያ ለሰብአዊ መብቶች፣ የተጋሩ ስምረት ለነጻነትና እንዲሁም ሀርነት፣ የዲሞክራሲና ማህበራዊ ፍትህ ድምፅ የተባሉ ሲቪል ማህበረሰብ ድርጅቶች ባወጡት የጋራ መግለጫ በክልሉ ወጀራት ወረዳ ሰናላ አካባቢ ተፈጥሮ የነበረው ተኩስ የሀገር ሽማግሌዎች በፍጥነት ጣልቃ መግባት ማስቆማቸውን አስረድተዋል። ይህ የሀገር ሽማግሌዎች ተግባር የሚበረታታና ሁሉም አካባቢ ሊከተለው የሚገባ ያሉት ሲሆን አሁን ላይ ታዲያ ከእርስ በርስ ግጭት እንቆጠብ፣ በሰላማዊ ንግግር እድል እንስጠው ማለትም ጥሪ አቅርበዋል። ይህ በትግራይ ሰራዊት አባላት መካከል የተፈጠረው ሁኔታ የእርስ በርስ ጦርነት እንዳይወልድ ከፍተኛ ስጋት ያለ ሲሆን በተለይም ነዋሪዎቹ የትግራይ ኃይሎች እርስ በርሳቸው ውጊያ ከፍተው ለጠላቶቻችን ድል ለመክፈት እየተዘጋጁ ነው ማለት ስጋት ውስጥ ገብተዋል። በክልሉ የተፈጠረውን ችግር ተከትሎ በህወሓትና ፌዴራል መንግስቱ መካከል መካረሩ እየሰፋ የመጣ ሲሆን የህወሓት አመራሮች አሁንም ችግሮች ለመፍታት አማራጭ የሚሏቸውን ጉዳዮች አሉ እያሉ እየተናገሩ ነው። የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር የፌዴራል መንግስት የፕሪቶሪያ ሰላም ስምምነት እስካሁን ላለፈጸሙ በመጥቀስ የትግራይ ህዝብና ጥቅሞች እንዲከበሩ ህወሓት ትግሉን ይቀጥላል ማለት ተናግረዋል። ወይዘሮ ፈትለወርቅ ይህ ህዝብ መብቱ ይከበር ማለት እንዴት ጦርነት መፈለግ ይባላል? እኛ እያልን ያለነው የተፈናቀለው ህዝባችን ወደ ቀዬው ይመለስ፣ ነጻ ያልወጣው ህዝባችን ነጻ ያውጣ፣ ወራሪዎች ውጡ ነው እያልን ያለነው። የህዝባችን ስነልቦና ለመስበር የሚደረገው ዘመቻ ልንገነዘብ ይገባል። መብቱን አሳልፎ የማይሰጠው ህዝብ አንድ ሲሆን የሚፈልገውን እናደርጋለን በማለት መናገራቸውን የዶይቼ ቬለ ዘገባ ያሳያል። በትግራይ ክልል ድጋሜ ጦርነት ይቀሰቀሳል በሚል ዓለም አቀፍ ማህበረሰብ ግልጽ ማሳሰቢያዎችን እያሰማ ሲሆን ችግሩን ለመፍታትና ወደ ሰላም ለማምጣት የሚደረጉ ጥረቶች ከጊዜ ወደ ጊዜ እጅግ እየቀነሱና እየቆመ መሆኑን የጦርነቱን ጉዳይ አይቀሬ አድርጎታል ይላሉ ብዙዎቹም። የብልጽግናው ጠቅላይ ሚኒስትር አብይ አህመድ ዛሬ ፓርላማ ተገኝቶ ንግግር እያደረገ ይገኛል። የቀረቡለትን ጥያቄዎች በቀጥታ ከመመለስ ይልቅ የሚፈልገውን መናገር የሚወደው አብይ አህመድ በፓርላማው የዚህ ዓመት አጠቃላይ የስራ ሪፖርትን ያቀርባል ተብሎ የሚጠበቅ ሲሆን በዋናነት ግን አብይ አህመድ ከኮሪደር ልማትና ክህሎት ግንባታው በተጨማሪ ዋነኛ ስራ የሆነውን የጦርነት ስራውን በተመለከተ በዝርዝር ይናገራል ተብሎ ባይጠበቅም በሀገር ውስጥ ጥያቄ አንስተው የሚዋጉትን የፋኖ ኃይሎችና የኦሮሞ ነጻነት ጦር እንዲሁም የትግራይ ኃይሎችን በተመለከተ የተለመደውን የስም ማጥፋትና ማስፈራሪያ እንዲሁም ዛቻ ንግግሩ ያሰማል ተብሎ ይጠበቃል። የውጭ ጠላት ሊወረኝ ነው፣ የውስጥ ኃይሎች ለውጭ ጠላት ተላላኪ ናቸው የሚለውን የአገዛዙ ፕሮፓጋንዳ በተለያዩ ወታደራዊና ፖለቲካዊ አመራሮች በስፋት እንዲነዛ ሲያደርግ የከረመው አብይ አህመድ በፓርላማ ስለ ቀይ ባህር፣ ስለ ኤርትራ እንዲሁም ስለ ጎረቤት ሀገር ሱዳንና በብልጽግና ስርዓት ቀንተው መንግስቱን ለመጣልና ኢትዮጵያን ለማፍረስ ስለሚንቀሳቀሱ ጠላትና ወዳጆች ይናገራል ተብሎ ይጠበቃል። የአብይ አህመድ የፓርላማ ንግግር አስቀድሞ የሚታወቅና የሚገመገም እንዲሁም የሚገመት ሆኖ የቀጠለ ሲሆን miracle ነው ስለተባለው የኢኮኖሚ እድገትና ለውጥ ዓለም ያደንቀዋል ያሉት ራሳቸው ጠቅላይ ሚኒስትሩ ብቻ ስለሚያወሩለት የኮሪደር ልማትና የችግኝ ተከላ በሰፊው ንግግር ያደርጋሉ ተብሎም ተጠባቂ ነው። ኢትዮ ኒውስ አብይ አህመድ ፓርላማ የሚያደርገውን ንግግር በተመለከተ ተከታትላ አዲስ ሪፖርት የምታጠናክር ይሆናል። የአገዛዙ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የኢትዮጵያ ትምህርት ችግር መቼ እንደሚቀረፍ እንደማያውቁ ተናገሩ። ፕሮፌሰር ብርሃኑ እኔ ጠንቋይ አልቀልብም፣ መቼ ከችግር ይወጣል የሚለውን ላውቅ አልችልም ሲሉ ተደምጠዋል። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ በመውጫ ፈተና ምክንያት ሚሊዮኖች ወደ ዩኒቨርሲቲ አለመግባታቸውን ትክክል ነው ሲሉ ተከራክረዋል። የአገዛዙ ትምህርት ሚኒስቴር ሆነው በአብይ አህመድ ከተሾሙ ዓመታት ያስቆጠሩት ፕሮፌሰር ብርሃኑ ነጋ በአገዛዙ ሚዲያ ቀርበው የኢትዮጵያ ትምህርት ችግር መቼ ይቀረፋል በሚለው ለቀረበላቸው ጥያቄ ጠንቋይ አልቀልብም፣ ስለዚህ አላውቅም የሚል አስገራሚ መልስ ሰጥተዋል። ብርሃኑ ነጋ ፕሮፌሰር ሆነውና በተለያዩ ዘርፎች ላይ የተለያዩ እውቀቶች አሏቸው የተባሉ ሲሆን አንድን ችግር መቼ እንደሚፈታ የሚያውቀው ጠንቋይ ነው ብለው ማመናቸው አስገራሚ ሆኗል። ፕሮፌሰር ብርሃኑ ነጋ ባለፉት መንግስታት የነበረውን የትምህርት ጥራት ችግር ካብራሩ በኋላ በጋዜጠኛው በእናንተ ጊዜስ መቼ ከዚህ ችግር ይወጣል፣ እናንተስ ምን እየሰራችሁ ነው በሚል ለቀረበላቸው ጥያቄ እኔ ጠንቋይ አይደለሁም፣ ልነግርህ አልችልም፣ ጠንቋይ አልቀልብም በማለት ተናግረዋል።
ትምህርት ስርዓቱ አሁን በሚሉት መንገድ ብንሄድ መቼ ነው የትምህርት ስርዓቱ አሁን ካለበት ችግር ወጥቶ ይሄ ነው የሚባል ለውጥ የሚያመጣው? በግልጽ ሊቀመጥ የሚችል
እንዴት ይቀመጣል? እኔ ጠንቋይ አይደለሁ፣ እኔ ወር ጠንቋይ አልቀልብም። ልነግርህ የምችለው ይሄ የትምህርት ስርዓትን መቀየር ከጀመርንበት ጊዜ ጀምሮ ሀ ብለህ ብትወስድ you have at least እንደ high school እስኪጨርሱ ድረስ ያለው 12 ዓመት።
የኢዜማው መሪና የአገዛዙ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በ10 ዓመታት ውስጥ የትምህርት ማሻሻያ መዳረሻ ላይ ትልቅ ለውጥ እየታየ ከሆነ በሚል ሲጠየቅ የሰጡት መልስም አስገራሚ ሆኗል። ፕሮፌሰር ብርሃኑ በ10 ዓመታት እንዲያውም ትንሽ ፈቀቅ ብንል ነው ሲሉ ነው የተደመጡት።
ቢያንስ 10 ዓመት ይፈጅብናል።
እንዳሉት 10 ዓመትን እንደው መዳረሻችን ብለን እናስብና
እሱ መዳረሻችን አይደለም። እሱ
እንደው 10 ዓመት
በተወሰነ ደረጃ ከዚህ ችግር ፈቀቅ ብለን ለመውጣት አዎ፣ መዳረሻችንማ ገና ገና ብዙ፣ አዎ።
10 ዓመት። 4 ዓመት 4 ዓመት አስቆጥረናል። በዚህ 10 ዓመት ውስጥ እንደርስበት ያለን ያልነውን ምን ያህሉን የሚጨበጥ ነገር አየን በ4 ዓመት ጊዜ ውስጥ?
ኦ፣ እሱ ደህና ጥያቄ ነው። እሱማ ብዙ ነገር ነው ያየነው። ብዙ ነገር ነው ያየነው ስልህ ለምሳሌ አንዱ ለትምህርት ጥራት አስፈላጊ ነው ያልነው የመሰረተ ልማት እንትኖችን ማሻሻል ነው አልኩ። ለምሳሌ
ብርሃኑ ነጋ በትምህርት መሰረተ ልማት ላይ ማሻሻያ አሳይተናል ሲሉ የተናገሩ ሲሆን በአማራ ክልል በጦርነት ምክንያት ስለወደሙ በርካታ ትምህርት ቤቶችና ትምህርታቸውን ስላቋረጡ 4 ሚሊዮን በላይ ተማሪዎች ግን አንድም ቃል ሳይናገሩ አልፈዋል። ሚኒስትሩ በ3 ዓመታት ብቻ 2.6 ሚሊዮን ተማሪዎች የዩኒቨርሲቲ መግቢያ ፈተና ባለማለፋቸው ዩኒቨርሲቲ አልገቡም። ይህ የትውልድ ኪሳራ አይደለም ወይ? ለዚህ ኪሳራስ ኃላፊነት የሚወስደው ማን ነው ተብለው ሲጠየቁም ተጠያቂው የትምህርት ስርዓቱ ነው በሚል የሚመሩትን ስርዓት ወቅሰዋል። ፕሮፌሰር ብርሃኑ ነጋ የትምህርት ስርዓቱ በራሱ ህልውናና ህይወት ያለው አድርገው ያቀረቡ ሲሆን በአሁኑ ሰዓት ይህንን የሚመሩት እሳቸውን ጨምሮ ሌሎች የመንግስት ባለስልጣናትና የብልጽግና ፖሊሲ ግን የሚተች አለመሆኑን ጨምረው ይናገራሉ።
ከ2014 እስከ 16 በተሰጠው የዩኒቨርሲቲ መግቢያ ፈተና በ3ቱ ዓመት በድምር 2.3 ሚሊዮን የሚደርሱ ተማሪዎች ፈተናውን ማለፍ ባለመቻላቸው ወደ ዩኒቨርሲቲ መግባት አልቻሉም። የሶስት ትውልድ ኪሳራ ሊባል የሚችል ነው። ይሄ በልጆች ላይ ለደረሰው ኪሳራ፣ በልጆች ላይ ለደረሰው ውድቀት ኃላፊነት መውሰድ ያለበት ማን ነው?
በመጀመሪያ ኪሳራው አለማለፋቸው ነው አለመማራቸው ነው?
ሁለቱም ኪሳራ ናቸው።
So ካልተማሩ
ተገቢውን ትምህርት ሳያገኙ መጥተዋል።
ይለፉ ነው የምትለኝ?
መባረራቸው ትክክል ነው?
No፣ መባረር ምንም እኮ ማንም መጀመሪያ ጥያቄው ይሄን ስትጠይቅ so ትምህርት ስርዓቱ ችግር ነበረበት፣ ስብራት ነበረበት፣ ልጆቹ በደንብ አይማሩም ነበር።
ከትምህርት ስርዓቱ መውጣታቸው ትክክል ነው? የት ነው ያሉት እነዚህ ልጆች? ፈተናውም ችግር አለበት።
አይማሩም ነበር ካልክ ሁለት ተጠያቂ አለ በእኔ እምነት። አንደኛ የትምህርት ስርዓቱ በደንብ አላስተማራቸው፣ አንድ ተጠያቂ። Collectively እንደ ማህበረሰብ responsibility የምንወስደው እሱ ላይ ሁላችንም ኃላፊዎች ነን። አስተማሪዎች፣ የትምህርት ሚኒስቴር ውስጥ ያሉ የሰራተኞች፣ የትምህርት ቤት ዳይሬክተሮች፣ ወላጆች፣ ሁሉም ኃላፊ ነው።
የአገዛዙ ትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ አያይዘውም ሁሉም እኮ ዲግሪ መማር አለበት ማለት አይደለም፣ ጀርመን እኮ ዲግሪ የተማረ ሰው 20% አይሞላም በሚል ሚሊዮኖች ወደ ዩኒቨርሲቲ አለመግባታቸው ትክክል አድርገው ሲከራከሩ ተደምጠዋል። በአንድ ወቅት በሚዲያ ቀርበው አብይ አህመድን በኢትዮጵያዊነት ከራሴ በላይ አምነዋለሁ በሚለው ንግግራቸው ለአገዛዙ ታማኝነታቸውን ያረጋገጡት ፕሮፌሰር ብርሃኑ ነጋ ተቃዋሚዎችን በመንግስታችን ውስጥ ሹመት ሰጠን እያሳተፍናቸው ነው በሚል ብልጽግና ተደጋጋሚ ፖለቲካና ፕሮፓጋንዳ የሚሰራባቸው ምሁር መሆናቸው ይታወቃል። በጅቡቲ ወደብ ለ2.1 ሚሊዮን ተረጂዎች የሚውል ሰብአዊ እርዳታ የመበላሸት አደጋ ተጋርጦበታል ተባለ። ለ2.1 ሚሊዮን ተረጂዎች የሚውል ሰብአዊ እርዳታ በጅቡቲ ወደብ የመበላሸት አደጋ እንደተጋረጠበት የአፍሪካን Development Bank Group ሪፖርት አመላክቷል። በአፍሪካ Development Bank Group Country Focus Report 2025 ኢትዮጵያ በሚል ርዕስ ከቀናት በፊት ይፋ የተደረገ ሲሆን የዶናልድ ትራምፕ አስተዳደር በአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ የሚደረገው የውጭ እርዳታ ፕሮግራም በሰፊው እንዲቋረጥ መወሰኑን አስታውሷል። በዚህ ውሳኔ መሰረትም 2.1 ሚሊዮን ሰዎች ለአንድ ወር መመገብ የሚያስችልና ወደ ኢትዮጵያ መግባት የነበረበት ሰብአዊ እርዳታ ጥቅም ላይ የመዋል እድል ላይኖር ይችላል ብሏል። ሰብአዊ እርዳታው 34888 ሜትሪክ ቶን ማሽላ፣ ጥራጥሬና ዘይት መሆኑን ወደ ኢትዮጵያ ለማጓጓዝ የሚከፈል ገንዘብ ባለመኖር ምክንያት በጅቡቲ ወደብ ተይዞ እንደሚገኝ ተጠቅሷል። በዚህም ለተቸገሩ ሳይደርስ የመበላሸት አደጋ እንደተጋረጠበት ሪፖርቱ ያመለክታል። የዩኤስኤድ ድጋፍ መቋረጥ በኢትዮጵያ በተለይም በጤና፣ በትምህርት፣ በግብርናና በድንገተኛ ሰብአዊ እርዳታ እንቅስቃሴዎች ላይ ተጽዕኖ እንደሚኖረውም ሪፖርቱ ጨምሮ ገልጿል።
በዚህ ምክንያት የጤና ሚኒስቴር በዩኤስአይዲና በአፍሪካ በሽታ መከላከልና መቆጣጠር በተደገፉ ፕሮጀክቶች የተቀጠሩ 5000 የጤና አጠባበቅ ሰራተኞች ውል መቋረጡንም ሪፖርት ይፋ አድርጓል። በሪፖርቱ መሰረት እንደ አውሮፓውያን አቆጣጠር ከ2025 ጀምሮ ጀርመን ለኢትዮጵያ ከምታደርገው የልማት ድርጅት በጀቷ 1 ቢሊዮን ዩሮ መቀነሷንም ጠቅሷል። ዩናይትድ ኪንግደምም ከጠቅላላው ሀገራዊ ገቢዋ የምታበረክተውን የ0.5% ድጋፍ እንደ አውሮፓውያን አቆጣጠር በ2027 ወደ 0.3% እንደምትቀንስ ሪፖርቱ ይገልጻል። ሀገራት የሚያደርጓቸውን ኦፊሴላዊ የልማት እርዳታዎች ቅነሳዎች፣ የምግብ ዋስትና፣ የጤና አገልግሎት፣ የስደተኞች ፕሮግራም መቋረጥ የሚያስከትላቸው በመሆኑ ሰብአዊ ችግሮች ሊጨምሩ እንደሚችሉ በሪፖርቱ ላይ ተመላክቷል። ይህ በእንዲህ እንዳለ የአሜሪካ መንግስት ዩኤስአይዲ ድጋፍ በማቋረጡ በተለያዩ ሀገሮች እርዳታ የሚጠብቁ 14 ሚሊዮን ተረጂዎች በሚቀጥሉት 5 ዓመታት ህይወታቸውን ሊያጡ እንደሚችሉ ሰሞኑን የወጣ አንድ ጥናት መግለጹን መዘገባችን ይታወሳል። እስራኤል በጋዛ መኖሪያ ቤት የፈጸመችው ጥቃት የሆስፒታል ዳይሬክተሩ መገደሉ አነጋጋሪ ሆኗል። እስራኤል በጋዛ የኢንዶኔዥያ ሆስፒታል ዳይሬክተር መኖሪያ ቤት ላይ በፈጸመችው ጥቃት እሳቸውን ጨምሮ በርካታ የቤተሰባቸው አባላት መገደላቸውን የጋዛ ጤና ሚኒስቴር ገልጿል። ዶክተር ማንዋን ሱልጣን በሕክምና ዘርፍ ለረጅም ጊዜ እንዳገለገሉ ያስታወቀው በሐማስ የሚመራው የጤና ሚኒስቴር ጥቃቱ በሕክምና አባሎቻችን ላይ እየተፈጸመ ያለ አሰቃቂ ወንጀል ሲል አውግዞታል። የእስራኤል ጦር በበኩሉ በጋዛ ከተማ ቁልፍ አሸባሪ መመታቱንና በጥቃቱ ተሳትፎ የሌላቸው ሰላማዊ ዜጎች በመጎዳታቸው እየገመገምኩ ነው ብሏል። እስራኤል በተጨማሪም አልማዋሲ በተሰኘው ደህንነቱ የተጠበቀ ዞን ላይ በፈጸመችው ጥቃት ህጻናትን ጨምሮ ቢያንስ አምስት ሰዎች ሲገደሉ ሌሎች ደግሞ መቁሰላቸውን የዜና ወኪሎች ዘግበዋል። ቢቢሲ እንደዘገበው ከሆነ ዶክተር ሱልጣን ሙያቸው በርህራሄ የተሞላ ነው ሲል የጤና ጥበቃ ሚኒስቴር ገልጾም ህዝባቸው በተከታታይ ጥቃት የሚፈጸምባቸው እነዚህ አስቸጋሪ ጊዜያት እሳቸው በፈታኝ ሁኔታ የትጋት፣ የጽናትና የቅንነት ተምሳሌት ነበሩ ብሏቸዋል ብሏል። የተባበሩት መንግስታት የኢንዶኔዥያ ሆስፒታል በእስራኤል ተደጋጋሚ ጥቃቶች መዋቅራዊ ጉዳት እንደደረሰበት መግለጹን ተከትሎ ዳይሬክተሯ ዶክተር ሱልጣን በሆስፒታሉ አገልግሎት መስጠት ማቆማቸውን ሚኒስቴሩ አክሏል። የእስራኤል መከላከያ በበኩሉ በአካባቢው የአሸባሪ መሰረተ ልማት ቦታዎችን እያጠቃው ነው ብሏል። የተባበሩት መንግስታት ድርጅት በሰሜን ጋዛ አገልግሎት የሚሰጥ ሆስፒታል እንደሌለም ገልጿል። የእስራኤል ጦር የሕክምናና የሰብአዊ ረድኤት አባላት ኢላማ አድርጋለች ሲል የጤና ሚኒስቴሩ ከሷል። የእስራኤል መከላከያ ሰራዊት በሰጠው ምላሽ ግን ተሳትፎ በሌላቸው ግለሰቦች ላይ የሚደርሰው ማንኛውም ጉዳት ያሳዝናል ሲል በእነሱ ላይ የሚደርሱ ጉዳቶች በተቻለ መጠን ለመቀነስ እሰራለሁ ብሏል። ጦሩ በተጨማሪም ሐማስ የሲቪል ማህበረሰብ ልማቶች ለሽብር ተግባር እንዲሁም ሰላማዊ ዜጎችን እንደ ጋሻ በመጠቀም የዓለም አቀፍ ሕግን ጥሷል ሲል ከሷል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።